ትኩረት ያስፈልግሃል። በተለይ ራስ ላይ ማተኮር አለብህ። ቶኒ ሮቢንስ አንድ በጣም የሚገርመኝ አባባል አለው። "Energy flows where the attention goes" ይለናል። ጉልበትህ የሚፈሰው ትኩረትህ ወዳለበት ነው ይለናል። ትኩረት ምን ማለት ነው? ትኩረት ማለት የምትፈልገውን ነገር ማወቅ፣ ከዛ ዓይንህን ከምትፈልገው ነገር ላይ አለመንቀል ማለት ነው። ዓይንህን ከዛ ነገር ላይ ሁልጊዜም መጣል ማለት ነው ትኩረት ማለት። ታውቃላችሁ፣ በረዶ ላይ የሚንሸራተቱ ልጆች አሉ። በተለይ ጥቅጥቅ ባለ ደን ውስጥ፣ ጥቅጥቅ ባለ በዛፎች በተሞላ ጫካ ውስጥ እነዚህ ልጆች አይጋጩም። ለምን ይመስላችኋል? ለምን ይመስላችኋል የማይጋጩት? ስለተለማመዱት አይደለም። ልምድ ስላላቸው፣ ጎበዝ ስለሆኑ፣ talent ስላላቸው አይደለም። እነዚህ ልጆች የማይጋጩት በፍጹም ዛፉን አያዩ። መንገዱ ላይ ነው ትኩረታቸው። መንገዱን ያያሉ። በመንገዱ እየተሽለኮለኩ ያመልጣሉ። ዓይንህ ችግር ላይ ከሆነ ከችግር ጋር ሄደህ ትላተማለህ። ዓይንህ ከሰዎች ጋር ከሆነ፣ ዓይንህ ሁኔታዎች ላይ ከሆነ ሁልጊዜም ሁኔታዎች፣ ሰዎች ያስቸግሩሃል። መቼም ደስተኛ አትሆንም። ትኩረትህ ራስ ላይ መሆን አለበት። አንተ ራስ ላይ ባተኮርክ ቁጥር ሰዎች ወደ አንተ ማየት ይጀምራሉ። ትኩረት ያስፈልግሃል ወዳጄ። አብራችሁን ቆዩ። ትኩረትህ ድክመትህ ላይ ከሆነ ሽባ ነው የምትሆነው። አቅምህን አትጠቀምም። ትኩረትህ የምትፈልገው ነገር ላይ ከሆነ ግን ሙሉ አቅምህን ሰብስበህ ያንን ለማግኘት ዋጋ ትከፍላለህ። አይተህ ከሆነ ከመሬት ተነስቶ ሰው ብር ጠይቆ አይ የለኝም ከየት አመጣለሁ ብለህ መልሰህለታል እኮ። ግን በአጋጣሚ የምትወደው ሰው ሲታመም ወይ ችግር ሲገጥመው በአንዴ ኬትም ብለህ ታመጣዋለህ ብሩን። ሐሳብህ ብሩን ማግኘት ላይ ብቻ ነበር። ለዛ ነው ያገኘኸው። ትኩረትህ ያለበት ነገር ላይ በሙሉ ጉልበትህ ይፈሳል ያለው ቶኒ ሮቢንስ እዚህ ጋር ነው። ትኩረትህ ራስህን መቀየር ላይም ከሆነ ትቀየራለህ፣ እንዳትጠራጠር። ኃላፊነቱን ውሰድ። ቅድሚያ የምትሰጠውን ነገር ላይ በህይወትህ ምንድን ነው ቅድሚያ የምትሰጠው? ለአንተ ትልቁ ቦታ የሚይዘው ነገር ምንድን ነው? አንድ በጣም የማከብረው ሰው ለአምስት ነገሮች ቅድሚያ እሰጣለሁ ይለናል። የመጀመሪያው ፈጣሪዬ ነው። ሁለተኛው ጤናዬ ነው። ሶስተኛው ቤተሰቦቼ ናቸው። አራተኛው ስራዬ ነው። አምስተኛው መዝናኛ ነው ይለናል። ስለዚህ ይለናል ሁሌ ጠዋት ስነሳ የመጀመሪያ ቅድሚያ ለምሰጠው ነገር ለፈጣሪ ምስጋናዬን አቀርባለሁ፣ ጸሎቴን አደርሳለሁ። ከዛ ለጤናዬ የሚበጀኝን አደርጋለሁ። ውሃ አጠጣለሁ፣ ስፖርቱን እሰራለሁ፣ ሻወሩን ወስዳለሁ፣ አሪፍ ነገር እመገባለሁ። ከዛ ቤተሰቦቼ የምወዳቸው እንዴት እንደሆኑ ደህና እንደሆኑ ጠይቃቸዋለሁ። ከዛ ወደ ስራዬ እገባለሁ፣ ወጥሬ እሰራለሁ። ከዛ በኋላ ግን እዝናናለሁ፣ አይምሮዬን ነፃ አደርገዋለሁ። ሁሌም ቅድሚያ የምሰጠውን ስለማውቅ፣ ለራሴ ቦታ ስለምሰጥ፣ ራሴ ላይ ስለማተኩር በጣም ደስተኛ ነኝ ይለናል። አንዳንዴ ለሰዎች ቅድሚያ ልትሰጥ ትችላለህ። አንተ ጠንካራ ካልሆንክ፣ አንተ ጤነኛ ካልሆንክ ለሰዎችም ሸክም ነው የምትሆነው። ለዛ ነው አንተ መጠንከር ያለብህ። አንተ ራስ ላይ ማተኮር መለወጥ ያለብህ ለዛ ነው። አያችሁ፣ ራስ ወዳድነት አይደለም ራስን መቀየር። ራስን መቀየር ማለት ለምትወዳቸው ሰዎች ራስህን ማዘጋጀት ነው፣ ከፍ ማለት ነው። ማተኮር አለብህ ራስህ ላይ። ራስ ላይ ስታተኩር ችግር ማለት ላንተ ከፍ የምትልበት ደረጃ ነው። ፈጣሪ ውድ ስጦታውን በችግር ነው የሚጠቀልለው። ችግርህን እንዲፈቱልህ ውጪ ውጪ አትይ። አንተ ለምንም ነገር አታንስም። ወደ ራስህ ተመልከት። በሰው መደገፍ አያዋጣህም። በሰው አትተማመን። የሻሞላ ጎበዝ ተዋጊ መሆን ይፈልጋል። የሚገርማችሁ ወቅቱ medieval history ወይም መካከለኛው ዘመን የሚባልበት ወቅት ነው እና በዛ ወቅት የሻሞላ ተዋጊነት ይሄ በስለት በጎራዴ መዋጋት ታላቅነት ነበር እና ይሄ ሰው የሻሞላ ጎበዝ ተዋጊ መሆን ፈለገ። አንድ በጣም የተከበረ ትልቅ master ጋር ሄደ።
ከዛ ለማስተሩ ሄደና እኔ ጎበዝ የሻሞላ ተዋጊ መሆን እፈልጋለሁ፣ ምንድን ነው ከኔ የሚጠበቀው? ምን ላድርግ ብሎ ጠየቀው። ማስተሩ መለሰለት፣ ከአንተ የሚጠበቀው ልምምድ ማድረግ ነው። በደንብ ከተለማመድክ፣ በደንብ ከሰራህ 20 ዓመት ይፈጅብሃል አለው። ልጁ ደነገጠ። እንዴ master፣ እኔ በደንብ ትኩረት አድርጌ በደንብ ወጥሬ ሻሞላውን እለማመዳለሁ፣ በአጭር ጊዜ መጨረስ እፈልጋለሁ እና ጎበዝ መሆን እፈልጋለሁ። እንደዛ ካደረግኩ ስንት ዓመት ይፈጅብኛል አለው። ማስተሩ ጺሙን እየነካካ አይ ጥሩ፣ በደንብ ትኩረት አድርገህ ጎበዝ ለመሆን ከጣርክ ቢያንስ 40 ዓመት ይፈጅብሃል አለው። ልጁ ደነገጠ። እንዴ master፣ እኔ በቃ ጨመር አድርጌ ሌትም ማታም ቀንም ጠዋትም በቃ እለማመዳለሁ። ሙሉ ጊዜን ሰጥቼ ምርጥ የሻሞላ ተዋጊ መሆን እፈልጋለሁ። ቶሎ መቻል ነው የምፈልገው። ስንት ዓመት ይፈጅብኛል እንደዛ ባደርጋለሁ? አሁንም master መለሱ፣ አሁን እንኳን የኔ ልጅ የሚፈጅብህ በእርግጠኝነት 60 ዓመት ነው አሉት። ደነገጠ። እንዴ master፣ እኔ ጉልበቴን በጨመርኩ ቁጥር ልፋቴን በጨመርኩ ቁጥር ለምንድን ነው ዓመቱ የሚጨምረው? እንዴ ለምንድን ነው master ብሎ ጠየቀ። Master መለሱ፣ የኔ ልጅ ያንተ ትኩረት እኮ ውጤቱ ላይ ነው። አንተ በቃ ምርጥ የሻሞላ ተዋጊ ሆናለሁ ስትል እዛ ላይ ስታተኩር በደንብ አትለማመድም፣ በደንብ አትችልም። ለዛ ነው ዓመታት የሚፈጅብህ። አትቸኩል። ትኩረትህ ውጤቱ ላይ መሆን የለበትም፣ ልፋቱ ላይ መሆን አለበት። የፈጀውን ይፈጃል እንጂ እኔ እለማመዳለሁ ማለት ነው ያለብህ። ጊዜው ማጠሩን አትይ። አንተም በህይወትህ ውስጥ ጊዜው እንዲያጥር ትፈልግና ይረዝምብሃል። መቼ ነው የምለወጠው? መቼ ነው ገንዘቡን የማስቀምጠው? መቼ ነው የምቀየረው እያልክ ይሆናል። ህይወት እንደዛ አይደለም። ትኩረትህ ራስህን መቀየርህ ላይ ነው እንጂ የምታገኘው ለውጥ ላይ መሆን የለበትም ወዳጄ። ከውጤቱ በላይ ከሂደቱ ጋር በፍቅር መውደቅ አለብህ። ስፖርቱ ከሚሰጥ ቅርጽ በላይ ስፖርተኛ መሆን፣ በየቀኑ መስራትህን መውደድ አለብህ። ከምትደርስበት የተራራ ጫፍ በላይ ተራራውን እያላበህ መውጣቱን ማጣጣም አለብህ። ከመድረሻው በላይ ጉዞውን ማፍቀር አለብህ። ለምን መሰለህ? ጉዞውን ካልወደድከው ትንሽ ተጉዘህ በቃኝ ትላለህ። ትንሽ ሞክረህ ታቆማለህ። ለዛ እኮ ነው አንድ ሰሞን ጠዋት ትነሳለህ፣ ስፖርት ትሰራለህ፣ ቋንቋውን ትለማመዳለህ፣ አሪፍ ነገሮችን ትጀምራለህ። ከዛ ግን ታቆማለህ። ትኩረትህ ሽልማቱ ላይ ነው። የታል የከሳሁት? የታል ደሞዝ ያገኘሁት? የታል የተሳካልኝ ትላለህ። ስኬት የምትኖረው ህይወት ነው እንጂ አሳደህ የምትይዘው ጭራ አይደለም። ጠዋት መነሳት ስትጀምር ስኬታማ ሆነሃል እኮ። ራስህን ማሳደግ፣ ማንበብ፣ መማር፣ ገንዘብ ማስቀመጥ ስትጀምር ስኬታማ ሆነሃል። ይቺ ዓለም ውጤትህን እንጂ ጥረትህን ላትሸልም ትችላለች። ሰዎች ለውጥህን ቶሎ አይተው ላያደንቁህ ይችላሉ። አንተ ግን ውስጥ ለውስጥ እየተለወጥክ ነው። እውነተኛ ለውጥ ደግሞ ከውስጥ ነው መነሻው። ውጪው ጭራ ነው፣ ውስጥህን ተከትሎ የሚደምቅ ነው። አንተ ግን ራስ ላይ አተኩር። ራስ ላይ መስራት አለብህ። የሚያዋጣህ እሱ ነው ወዳጄ። በአንድ ጊዜ ብዙ ስራ አትስራ። አንዱን መርጠህ እሱ ላይ አተኩር። learnlocal.org የተባለ አንድ በጣም የሚገርም website ምን ይላል መሰላችሁ? አንተ አሪፍ የሆንክ መስሎ ሁለት ሶስት ስራ ስትሰራ ሳታውቀው IQ ህን በአምስት እየቀነስከው ነው። ስለዚህ smart እንዳትሆን ያደርግሃል ይላል። ስለዚህ ሁለት ሶስት ስራ መስራቱን አቁም። አንተ ምርጥ የሆንክበትን ለይ፣ እሱ ላይ አተኩር። ምን መሰለህ፣ መሮጥ ብቻ አሸናፊ አያደርግህም። የምትሮጥበትን መለየት አለብህ። ዩሴን ቦልት 5000 ሜትር ከቀነኒሳ ጋር ቢወዳደር በዝረራ ነው የሚሸነፈው። አየህ፣ አንተም ብዙ ስራ ስለሰራህ ይሳካልሃል ማለት አይደለም። ጠንካራ ጎንህን ለይተህ እወቅ፣ እሱ ላይ ዋጋ ክፈል። ሰው ከ35 ዓመቱ ወይ ከ40 ዓመቱ በኋላ ይነቃል። ወይ ትዳር ሲይዝ ልጅ ሲወልድ በጣም ትኩረቱ ገንዘብ ላይ መለወጥ ላይ ይሆናል። ለምንድን ነው ካላችሁ ያው ሚስት አለኝ ልጅ አለኝ በርትቼ ወጥሬ ልስራ ብሎ ትኩረቱን ራሱን መቀየር ላይ ያደርጋል፣ ገንዘብ ላይ ያደርጋል። ብዙ ስራ ልስራ፣ ብዙ መንገድ ልክፈት ብሎ የነበረውን አቅሙን ሁሉ መጠቀም ይጀምራል። አንተም ራስ ላይ ማተኮር ያለብህ እስክታገባ ወይ 35 ወይ 40 እስኪሞላ ብቻ አይደለም። አሁን ንቃ። አሁን ያን ትኩረት አምጣው።
ራስ ላይ አተኩር። በቃ ራስህን ስለመቀየር፣ ስለመማር፣ ስለመለወጥ፣ ገንዘቡን ስለማስቀመጥ፣ የሆነ ነገር ላይ ስለመግባት አስብ። ቆመህ ባለህበት ስለመቅረት አታስብ። ባለህበት አትራመድ። ራስ ላይ ማተኮር ማለት ነገ የሚኖርህን ብስለት አሁን ማምጣት ነው። አስተውለህ ከሆነ በአንድ ቀስት ብዙ ኢላማ መምታት አትችልም። ምክንያቱም አንድ ቀስት ለአንድ ኢላማ ነው የተፈጠረው። እሱንም አሪፍ አድርገህ ካነጣጠርክ ነው ያ ቀስት ኢላማውን የሚመታው። በህይወትም ብዙ ስራ፣ ብዙ ቢዝነስ ስለሞከርክ ስኬታማ ትሆናለህ ማለት አይደለም። ደስ የሚለው ብዙ በሞከርክ ቁጥር ስኬታማ የሚያደርግህን ዘርፍ እየለየህ ትመጣለህ። በተቻለ አቅም አንድ ስራ ከዳር ሳታደርስ ሌላ አትጀምር። አለዛ ጎዶሎ ነገር ይበዛብሃል። ከአንዱም ሳትሆን ትቀራለህ። ትኩረት የሌለው ሰው ከመንገድ ነው የሚቀረው። ጠቅላላ እውቀት ምንም አያደርግልህም፣ ግን በአንድ ነገር ጥልቅ እውቀት ነው የሚያስፈልግህ። ጠቅላላ እውቀት ለዊኪፒዲያ ወይ ለጎግል ነው እንጂ ለአንተ የሚያስፈልግህ በምትፈልገው ጉዳይ ላይ የሆነ ጫፍ ልትወጣበት በምትፈልገው ጉዳይ ላይ ጥልቅ እውቀት ነው የሚያስፈልግህ። ድምቅ ባለ ፀሐያማ ቀን ወረቀት ዘርግታችሁ ከላዩ ላይ የሚነቃነቅ መስታወት ብታደርጉ ምንም አይፈጠርም። ግን መስታወቱን ቀጥ አድርጋችሁ አንድ ቦታ ላይ ቢቆም ወረቀቱ በፀሐይ ጨረር እሳት ፈጥሮ መንደዱ አይቀርም። የፀሐዩ ጨረር የስኬት ጥማት ነው። ወረቀቱ ልፋት ነው። መስታወቱ ትኩረት ነው። በመጨረሻ እሳቱ ስኬት ነው። ከነዚህ ውስጥ አንዱ ከጎደለ እሳቱ ወይም ስኬቱ አይኖርም። ብዙዎቻችን የሚጎድለን አንድ ነገር ነው፣ ትኩረት። ብዙ ስራ እንሞክራለን፣ ግን የትኛው ስራ ወደ ዓላማችን እንደሚያደርሰን አናውቅም። ራሳችንም ላይ አናተኩርም። ስኬታማ መሆን ፈልገህ ብዙ ነገር ላይ የምትሮጥ ከሆነ እንደሚነቃነቀው መስታወት ስለምትሆን እሳት የሆነ ስኬት አይኖርህም። አንድ ነገር ላይ ብቻ አተኩሮ ስኬታማ ለመሆን የሚያስብ ሰው የጊዜ ጉዳይ ነው እንጂ የሚፈልገውን መጨበጡ አይቀርም። እንደ ሳር ወደ ጎን ከምታድግ እንደ ዛፍ ወደ ላይ ማደግ ይሻልሃል። አየህ፣ ብዙ ስራ መስራት ማለት፣ ብዙ ቦታ መሳተፍ ማለት እንደ ሳር ማደግ ነው። እውነት ነው፣ ሊሳካልህ ይችላል። በአንዱ ብትሄድ ግን ትልቅ ጫፍ ልትወጣ ትችላለህ። ሳርም እኮ ያድጋል፣ እንደ ዛፍ አይሆንም እንጂ ጉልበትህ ድረስ ያድጋል ሳር። ዛፍ ግን ላይ ጫፍ ድረስ ይወጣል። ማደግ እስከሚችለው ያድጋል። አንተም አንድ ነገር ላይ አተኩረህ ማደግ እስከምትችለው ማደግ አለብህ። ቤተሰቦች፣ ዛሬ ስለ ትኩረት ያወራናቸው ነገሮች በህይወታችሁ የሆነ የሚጠቅም ነገር እንደሰጣችሁ እርግጠኛ ነኝ። የትኛውን ሐሳብ ወደዳችሁት? እናንተ ትኩረት እንዳታደርጉ የከለከላችሁ ነገር ምንድን ነው? በስራችሁ ነው ትኩረት የሌላችሁ? በትምህርታችሁ ነው? በፍቅር ህይወታችሁ ነው? በምንድን ነው ትኩረት የሌላችሁ? ራሳችሁ ላይ እንዳታተኩሩ የከለከላችሁ ነገር ምንድን ነው? Comment አድርጉልኝ፣ አነበዋለሁ። ስልጠና እንደምንሰጥ ታውቃላችሁ፣ በዙም ማለት ነው። ከእናንተ የሚጠበቀው በእነዚህ ስልክ ቁጥሮች ሙሉ መረጃውን መጠየቅ ነው። ለድርጅቶችም ስልጠና እንሰጣለን። በተጨማሪም ደግሞ በግል ወይም በ VIP ለጥቂት ሰዎች ብቻ የማማከር አገልግሎትም እንሰጣለን። በእነዚህ ስልክ ቁጥሮች በዋትሳፕ ወይም በቴሌግራም ልታወሩን ትችላላችሁ። እስከ መጨረሻው አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ።